አንተ ታግዛለህ?
ኧረ እገዛልሃለሁ፣ አታስብ። ስማ፣ እኔ የምልህ አንዱ አምላክን ማርያም ወልደዋለች እንዴ?
በድንግልና የተወለደው እሱ አይደል ወይስ የእናንተ አይደል? እኔ ልጠይቅህ፣ እኔ ልጠይቅህ።
እንዴ የኔ ሳመልስ።
አረ እኔ አንድ ጥያቄ እመቤቴ ልጠይቅህ፣ እናንተ ሌላውን ትመልስልኛለህ። እመቤቴ።
እኔ መልሳ መጀመሪያ አይሆንማ እንደዚህ። ስንት አምላክ ነው ያለው? መጀመሪያ ጆኒ እና አጥራ መጀመሪያ እስኪ።
አይደል፣ አዳምጠኛ።
Parallel parallel ተው፣ እንደዚህ አረ parallel እንዴ serious ብቻማ አይሆንም። Parallel መጀመሪያ የጀመርነውን እንጨርስ። Parallel parallel።
የእናንተ ሃይማኖት
ጆኒ፣ አረ የተወጋ ይሁን። እሺ በቃ እሺ ጠይቅ። እናንተ ጋር መልስ የለም ማለት ነው ክርስትና ላይ? እሺ ጠይቅ በቃ ጆኒ ጠይቅሽ።
እሺ እኔ የሆነ ነገር ልጠይቅ በማርያም።
ጠይቅ፣ ችግር የለም።
እኔ በቃ እኔ ይኸውልህ እንዲህ መሰለህ፣ እኔ ሙስሊም ጓደኞች ምናምን አሉኝ። እነሱ ማስከፋት አልፈልግም። ገባ የሆነ
ኧረ የምን ማስከፋት ነው? ጠይቅ ጠይቅ ጠይቅ። ግድ የለም።
አልችልም። ማርያምን ድማች ያውቃል።
ግድ የለም ጠይቅ። እሺ እኔ ልጠይቅ በቃ።
ለምን እኔ ጓደኞች እኮ ሙስሊም ናቸው እንዳለ።
በቃ ተው። ስለዚህ በቃ አንተ ጥያቄ መጠየቅ ስለማትችል እኔ ልጠይቅ በቃ እሺ።
እስኪ ስለ አንተ ሃይማኖት አንድ የሆነ እርግጠኛ ሆንክበት እስኪ ንገረኝ። አንተ ሃይማኖት የኔ ሃይማኖት ይሄ ነው የምትለው ንገረኝ እስኪ።
በጣም ጥሩ። እኔ አሁን ሃይማኖቴ ማርያም በድንግልና የወለደችው፣ በድንግልና ንጹሕ ሆና ብጽዕት ሆና የወለደችው ኢየሱስ የሚባል አንድ ሰው እንደወለደች አውቃለሁ። እሱም የአላህ ነብይ ፍጡር እንደሆነ አውቃለሁ። አምላክ አንድ አምላክ እንጂ ከአንድ አምላክ ሰው የሆነ አምላክ የለንም። የማይሞት፣ የማይበሰብስ፣ የማይታይ፣ አምሳያ የሌለው፣ የማይበላ፣ የማይጠጣ፣ ሽንት ቤት የማይሄድ ታላቅ የሆነ አንድ አምላክ አለን። የነቢያት አምላክ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ኢየሱስ፣ የነ ሙሴ፣ የነዚህ ሁሉ አምላክ የሆነ አንድ አምላክ አለ። በቃ እሱ አልወለደም፣ አልተወለደም። ለእሱ አምሳያም ቢጤም የለውም። ይሄን ይመስላል እስልምና። ይሄ ነው በቃ፣ እሱም ብቻ ነው። ሰላት የምንሰግደውም ጾም የምንጾመውም ሁሉ ነገራችን ለሱ ነው። ይሄ ነው እስልምና። በቃ በአጭሩ ይሄ ነው የምንለምነው፣ እሱም ነው። ማንንም አንጠይቅም። ወጣ ተውሂድ እ ይሰማሃል?
የሆነ ነገር ላሳይህ።
እና ገባ።
እናንተ ጋር ሁሉም ነገር አለ።
ገባ።
የሆነ የእናንተ ሃይማኖት ልክ እንካ ልክ ከሆነ ለሆነ ነገር ልጠይቅህ ነኝ።
ጠይቀኝ።
እፎይ በተናገረው ቃል
ማን ነው እፎይ?
ለምን እዛ ናቸው ማርያም፣ እሱ ብቻ መልስልኝ። ልክ ከሆነ
ውስጥ ግባና ይኸው እኔ ውስጥ ይኸው የኔ እንትን ውስጥ profile ውስጥ ግባና የውይይት ጥሪ አቅርቤለታለሁ። ቆይ ቆይ አንዴ፣ ኧረ ጆኒ ጆኒ አንዴ ቆይ ጆኒ፣ የውይይት ጥሪ አቅርቤለታለሁ። ፈርቶ አልመጣም፣ ፈርቶ አልመጣም። እሺ እና ላክለት። ይኸው አንተ ይሄ ኢብራሂም የሚባል ልጅ የውይይት ጥሪ አቅርቦልሃል፣ ለምን አልመጣም በለው፣ ንገረው። እሺ ፈሪ ነው፣ በጣም ፈሪ ሰው ነው። ይኸው ግባና ይኸው ቁም ነገር።
እኔ ልንገርህ አንዴ።
በቃ በቃ፣ አይ መልስ ከሌለ መተው ነው በቃ፣ ችግር የለውም። ስንት አምላክ ነው የምታመልከው ጆኒ?
ፍጥረትን እግዚአብሔር አማልክት ሁሉ ያመልካል።
እ
አሁን የት እንዳሉ ታውቃለህ? ቤተክርስቲያን በር ላይ።
እዚህ መሆነ እኮ አንድ አምላክ ማምለክን አያሳይም። አሁንም ሶስት አምላክ ነው የምታመልከው። አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አማልክቶች አሉ። እንደዛ ነው። እዚህ መሆን አንድ አምላክ አያደርገውም። ጆኒ ምድር ውስጥ ብትገባም አይሆንም። አሁን ችግሩ ምንድነው? Ideology ላይ ነው። አንድ የተወለደ አምላክ እስቲ ቁም ነገር እስቲ ልጠይቅህ፣ እስቲ መልስ። ቁም ነገር እስቲ ቁም ነገር።
እኔ እኮ ሰው ምንም አልጠየቅኩም። አንተ ነው የምጠይቀኝ። እኔ አንድ ጥያቄ ልጠይቅህ። እሺ
መቼ ጠይቅ እኮ አልኩህ። መቼ ጠይቀህ እፎይ ምናምን ትላለህ አንተ እኮ አሁን ምንም ጥያቄ እንዴ። እሺ ጠይቅ።
በአነጋገር እናንተ በወሬ የምታምኑ ከሆነ እፎይ ጋር ለምን ሄዳችሁ?
ወይኔ።
እፎይ
ወይ
ሰው ቤት ሄዳል።
ወይኔ፣ ኧረ በአላህ፣ ኧረ በአላህ የውይይት ጥሪ አቅርቤለታለሁ። በቃ አደውከኝ። ጥያቄ አለ እስልምና ላይ የፈለግከውን ጥያቄ ጠይቅ። የፈለግከው።
እኔ comment ቶ እኔ ይስደቡኝም ጉዳይ አይደለም። እኔ በሳት ግልጽ ነው የምናገር። አይ በቃ ማስቀየም አልፈልግም።
ጥያቄ አለ ወይ ጆኒ?
ዝም እያልኩ ያለው
ጥያቄ አለህ ወይ?
ጥያቄ እኔ ልጠይቅህ። እሺ አንተ
ጠይቀኝ።
አይደለ አንድ ጥያቄ ልጠይቅህ። አላህ የእናንተ አላህ አልተማረም
መረጃ መረጃ።
አይደለ?
የኛ አምላክ የሚማር አይደለማ። የኛ አምላክ የሚማር አይደለማ። የእናንተ አምላክ ይማራል እንዴ ጆኒ? ይማራል? ማነው የሚያስተምረው?
መጻፍ አይችልም? ይችላል።
የእናንተ አምላክ አይችልም?
የእናንተ አምላክ የምትሉት እና የኛ አምላክ የምንለው አንድ አይደለም ለኔ።
እስቲ መረጃ ሳይሆን እባክህ። አይ ጆኒ፣ ሲሉ ሰምታ ሲሉ ሰምታ አሉ ጆንዬ፣ ዶሮ ታንቃ ሞተች አሉ። በምን እንደሆነ ታውቃለህ? በሸረሪት ድር መሆኑ ያሳዝናል። በሸረሪት ድር ለመታነቅ እየሞከርክ ነው brother ጆኒ። የሸረሪት ድር እንደዚህ አድርገህ ለመታነቅ እየሞከርክ ነው፣ ሲያረጉ አይተህ ማለት ነው። ኧረ ተው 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 ጆንዬ፣ ኧረ ራስን እ
ሳወራ አታስጨርሰኝም እኮ አይደለም አትቆ ሳወራ ለምን አታስጨርሰኝም?
ቆይ አንዴ Bible ልክፈትልህ። ቆይ አንዴ Bible አንድ ጊዜ እንትን አንዴ ቆይ ልክፈትልህ። ሜሪ እንዴት ነሽ ወይ?
Hi።
ደህና ነሽ ወይ? እስቲ mute አድርጊያቸው አንዴ ሁሉንም፣ እኔና አንቺ እናውራ እስቲ። ፈልጌሽ ነበረ እ
ደህና ነህ ኢብራሂም?
ደህና ነኝ ሜሪ፣ ሁሉ ሰላም?
አረ ክርስቲያን።
ደህና ነሽ?
ደህና ነኝ። እንዴት ነህ?
አለን። ያምራል። ባህል ነው እ
Okay፣ ማቹ ልኬላችሁ።
እሺ አንዴ mute አድርጊያቸው እነሱን። የሆነ ነገር ላወራሽ ነው። Surprise አለሽ።
Okay።
Surprise፣ የሚገርም surprise ማለት ነው። አሁን አንቺ በጣም በሚገርም ሁኔታ በ Bible መሰረት የእግዚአብሔር መንግስት የማትገቢ ሰው ነሽ አንቺ። ለምን በይኝ፣ አፍንጫ ደፍጣጣ የእግዚአብሔር መንግስት አይገባም። ለምን እንደሆነ ላሳይሻል። ዘሌዋውያን ላሳይሽ። ያው ምን ይላል? እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከትውልዳቸው ቆይ አንዴ አንዴ፣ ከትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር፣ አንካሳ፣ አፍንጫ ደፍጣጣ። አሁን አንቺ አትገቢም፣ አመልጠሻል። በቃ አትገቢም። ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ።
ኢብራሂም mute አድርጌሃለሁ፣ አትድከምና ውጣ በራስህ።
አዎ አይቻለሁ፣ እንዳረግሽኝ አይቻለሁ። ለአንቺ አይደለም ለዛኛው ጀለስ ጀለስ ሰላም ብያለሁ። ክርስቲያን።
ክርስቲያን።
ለእኛ ነው እንዴ?
ክርስቲያን።
ለእኛ ነው የሁላ ነገር።
እንዴ?
አዎ አሁን አንተ አፍንጫ እንደዚህ
አይነ ደፍጫጫ እያለ
እየሰበክ
ይሄው እንዴ እኔ ሰበካ
ምን ማለት ነው? ቆይ
ይሄው
ስብከት።
ስብከት እኛ ነው እንዴ?
አረ ስብከት አይደለም brother፣
እኛ እኮ ለመሰበክ አይደለም የገባነው።
ሊሆን አይችልም፣ ሊሆን አይችልም። ልቀቀኝ።
እንዴ ምን ሊሆን ነው? ያ እውር
እኛ ለመዝናናት ነው የገባ ነው። በእናት
እና ከዚህ በላይ መዝናኛ አለ?
እሺ አሁን መጽሐፍ ቅዱስ ክርክር እንከራከር።
አፍንጫ ደፍጣጣ አይገባም
እኔ አሁን እናቴ
ዛሬ በቃኛል በእመቤት ያልኩህ
እኮ አፍንጫ ደፍጣጣ አይገባም እያለ ነው።
ታዲያ አንተም አገባም።
አንተም አገባም።
አረ brother ቆይ እኔ ዞር ላሳየህ።
በቃ አብረን እንቀራለን።
አየኸው የኔን አፍንጫ?
እ? አንተ ፊት ፊትህም ነው ወይ ፊት የለ ወይ ጥርስ የለ።
እሺ ጥርስህ ምንድን ነው? ጥርስ የለህ።
የአንተ ቆይ አረ እሺ አንገባም፣ አንድ ላይ አንገባም። በቃ አንድ ላይ አንገባም።
በ filter እንበልጣለን እኛ በዚህ filter እኮ እንበልጣለን።
ይሄ filter ና አንተ አንድ ናችሁ። ይቅርታ አድርግልኝና እኔ ሰው መናገር አልፈልግም።
ትንሽ ሳንበልጥ እንቀራለን።
ትክክል ነህ። ግን አሁን
ቆይ እንስማው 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 እንስማው።
አይደለም።
አዳምጥ አንዴ፣ አዳምጥ አንዴ።
እኮ እኛ እኮ ምንድን ነው መሰማው እውቀት የለንም እኮ ለዚህ ለመከራከር።
እግዚአብሔር ሙሴን ቆይ አረ መስማት
አንተ ውጣ ወይ ውጣ።
እውቀት የለህም። እናቴ ትሙት እውቀት የለህም።
ዝም በል እንስማ፣
ሁለት ዝም ብለህ ትሰደባለህ እንጂ።
ዝም በል።
እግዚአብሔር ሙሴን እኔ ጥቅስ ብቻ ነው የማነበው።
እንስማ።
እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እግዚአብሔር ቤት ነው የማይገባው። አንደኛ እውር ነው፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም። አሁን አንተ እከካም ነህ፣ ችግር አለብህ። አሁን ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ።
ለምን? ነውረኛ ነውና ወደ መቅደሱ
አይደለም። ስማኝ ስማኝ ስማኝ፣ ሁሉም እኮ የለህም አንተ እኮ ሁሉም እኮ አለብህ።
እሺ እግዚአብሔር እየመረጠ ነው የሚያስገባው፣ ተክለ ሰውነት እየመረጠ አንተ አፍንጫ
ሁሉም አለብህ አንተ።
እኮ አባይ እውቀት የለንም።
ግባ እንደዚህ ነው የሚለው።
አንተ ፍሬ አልባ ነህ፣ ውጣ።
እሺ ነኝ። እሺ ልበል። አሁን እግዚአብሔር እንደዚህ ፍሬ እያስገለጠ እያየ ነው የሚያስገባው
እኮ እኔ ነገርኳችሁ እኮ አባይ እውቀት የለንም።
ዝም በል።
እኛ እውቀት የለንም። እኔ አልክድሽም።
እና ታዲያ
ለምን disconnect ትለዋለህ?
እሺ አትበል። Disconnect
እኮ
አይ በቃ አንተ
አይ ምንድን ነው?
ለምን ለምን ወሬ ይቀይራል?
መነሺ ነው?
ወሬ እንዳይቀይር ወሬማ አይቀይርም አይደለም።
ምንድን ነው?
ወሬ አንቀይርም፣ ግን አሁን እኛ እውቀት የለንም። አይ ቆይ ስሚኛ ስሚኛ ስሚኛ
ዘዳግም ዘዳግም 23 ዘዳግም 23:1 ላይ ደግሞ ምን ይላል?
አንዴ
ቆይ ተው፣ ስማ እስኪ አንተ ዝም በል በቃ ዝም በል።
ስማኝ ስሚኝ
ምን ሆነ ነው? ምን ሆነ ነው ጀለስ እንዴ?
እየሰማህ ነው?
ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ፣ ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ ምን እሺ ነው?
አይ እየሰማህ ነው።
ምን ይሄ አሁን
እኛ ለዚህ እኮ ነው እሱማ ሙስሊም ነው ኢብራሂም እያለ
ሃይማኖት ምንድን ነው? ሃይማኖት ምንድን ነው?
እኔ ማለት እስቲ አሁን ምን ይመስላል ይሄ እስቲ ስታየው
ሃይማኖት ምንድን ነው?
የኔ ሃይማኖትን ተውና ይሄኛውን ታደግ እስቲ አሁን መጀመሪያ ለምን
ምንድን ነህ አንቺ? ሙስሊም ነሽ?
አዎ በሚለው አዎ ነኝ።
ሙስሊም ነህ
ምን እሺ
ብንሳደብ ቆይ፣ ቆይ፣ ቆይ፣
ታዲያ እኛ ማናውቀው ላይ ነው እንዴ መተህ እንትን የምታወራው?
አይደለም ቁም ነገር
እኮ አዎ፣ እኛ ምንም አናውቅም። ስለዚህ ቲክቶክ
ጥያቄ ነው። እኔ ያው ተሳዳቢ
ጥያቄ ነው፣ አናውቅም።
እኛን የሚመጥን ጥያቄ ጠይቃ።
አይደለም።
እኛን የሚመጥን ጥያቄ ጠይቅ።
እሺ እናንተ
ቲክቶከሮች ታውቃለህ? ስለ በቤተ ክርስቲያን ላይ የሚከራከሩትን ምናምን ታውቃቸዋለህ?
ቆይ እናንተ ኧረ ውይይት አቅርቤላችሁ አልመጡም።
ታውቃቸዋለህ? ታውቃቸዋለህ ወይ?
ታውቃቸዋለህ ወይ?
ቆይ ታውቃቸዋለህ?
ጀለስ ልታንቀኝ ነው እንዴ? ቆይ brother ምን አስበህ
እንዴት አንቅሻለሁ? በዚህ በኩል ይሄን አንተ ይሄን ፊት እንዴት አንቀዋለሁ? ግን ታውቃቸዋለህ ወይ?
የትኛውን ፊት?
አትሽኮርመምብን።
አትሽኮርመም። ምንድን ነው አንተ በፊት ታፍራለህ እንዴ?
ወንድ ልጅ አይደለ እንዴ?
ምንድን ነው እቺ ይዘህ እንዲህ እኮ እንዴ ምንድን ነው ፈገግ የምትለው?
ኧረ ቆይ ተረጋጋ
ተው፣ ከንፈርንም ትመጣለህ።
እንዲህ ኢብራሂም ተረጋጋ።
Mute ናቸው። ቆይ እስቲ ያውሩ፣ እነሱ mute ናቸው። እስቲ አሁን ደግሞ ከጆኒ ጋር ልቀጥል። ደግሞ እነሱ mute ናቸው፣ ያውሩ እስቲ። ጆኒ ሰላም። አንድ ጆኒ ወይ ጆኒ።
ጥያቄ ጠይቀኝ።
እሺ ጆኒ፣ አሁን ምን ይሻላል?
ጥያቄ ጠይቀኛ። እኔ
እሺ ልጠይቅህ፣ ስንት አምላክ ነው የምታመልከው ጆኒ?
አምላክ ነው የምታመልከው?
አዎ።
አንድ አምላክ።
አንዱን አምላክ ማርያም ወልደዋለች።
እ
ማርያም ወልደዋለች አንዱን አምላክ።
እናንተ ጋር የለም አልወለደችም
እኮ እኛ ጋር አምላክ ወለደች የሚል የለም። እናንተ ጋር አንዱን አምላክ አብን ወልደዋለች። እሺ በቃ ጆኒዬ እ አብ ተወልዷል። አብን ወልደዋለች ማርያም አብ።
እናንተ ጋር ወልዷለች የሚል የለም፣ አልወለደችም የሚልም የለም መጽሐፍ ላይ አይደለ?
ኧረ ቆይ ምን ሆነ ነው ይሄ ሰውዬ? ጥያቄ ጠየቅከኝ እኮ ጠይቀኝ አልከኝ እኮ ምን ሆነ ነው? አብን ወልደዋለች ወይስ አልወለደችም?
ድንግልና በድንግል ፀንሳ የወለደችው አንድ እናት አለች፣ እሷም ድንግል ማርያም።
አሃ ድንግል ማርያምን ነው ማርያም የወለደችው ወይስ አብን ነው? ምን ሆነ ነው? አታውቅም? የማታውቅ ከሆነ እንደነሱ አላውቅም በል። እነሱ አሁን ጎበዞች ናቸው። አላውቅም ማለት የአባት እኮ ነው። አላውቅም ማለት ቀላል ነገር እኮ ነው። ምን ነውር ነው አላውቅም ማለት? ያው እነዚህ ጎበዞች ናቸው። በቃ አላውቅም አሉ፣ ስድብ ውስጥ ገቡ። ምን ታረኳቸው? በቃ አለቀ። ገብቶሃል? እኔ ላስረዳ። ይኸውልህ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አካላቶች አሉ ተብሎ በክርስትና አስተምሮ አለ። አሁን ግን ችግሩ ምንድን ነው? ማርያም እሺ፣ እነሱን ልጠይቃቸው በቃ እሺ።
እኔ እኮ በእናትህ ከደህናዎቹ ጋር ለምን አገባም? በእናትህ እኛ እኮ
ክርስቲያን ምን አልክ? ክርስቲያን አይ ስድብ
ይኸውልህ ሂደና ከሚያውቁት ጋር
ቆይ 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 ቆይ፣ አይደለም የሚከራከሩትን ቲክቶከር ላይ ታውቃቸዋለህ? ቲክቶክ ላይ የሚከራከሩትን
አዎ አውቃቸዋለሁ። ውይይት ጥሪ ማቅረብ የላቸው አልመጡም።
የት አለ እስቲ አሳየን፣ Proof አሳየን እስቲ ስለተከራከርክበት proof አሳየን።
ይፈሩሃል?
እሺ አሳየን። ቆይ አሳየን፣ እናቴ ትሙት ያሳየን።
አንተ አማታውቀው ሰው ጋር እኮ ነው brother
እኮ እኔ ደስ ይለኛል ማርያምን ብሰማ።
ቆይ አንዴ።
ኧረ ተው እኮ እኔ አንዴ ላስቁመው።
ሰማናኪ እኮ ነው።
ቆይ ቆይ።
እሺ ቆይ።
ነገር ነውና ሞራል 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 እግዚአብሔርንስ ባህሪ ማለት ከሞራል አንጻር ለምንድን ነው
ማናቸው የሚከራከሩት?
አንጻር አንዳንዴ ነቢይ
Search እያደረከው ነው።
ኧረ ቆይ እስኪ ዝም በለው አንተ።
እሺ።
እየሰማን እኮ ነው።
እሺ።
አድርገን እናያለን። ስለ ሞራል ስለሆነ ሰብሰብ አድርገን የሁሉንም ነቢያት ሞራሎች እናያለን ማለት ነው። ይሄ ground ኣችን ይሄ ከሆነ ማለት ነው። ያው እኛ የምናቀርበው እንደምታውቁት አምላክ ነው። ማስረግጬ ይነግራል እንዳትቀር አድርስበት እና
አይመጣም።
በዚህ አጋጣሚ ደግሞ
ቆይ፣ ይሄ እኮ ምንድን ነው? ይሄ እኮ ቲክቶክ ቪዲዮ እኮ ነው እያሳየን አንደኛ ነገር
ቲክቶክ ቪዲዮ ነው።
እና ምንድን ነው ማየት የፈለከው?
እኔ እኮ ያልኩህ ተከራክሬ ያለው ብለሃል አይደለ? ተከራክሬ ያለው ብለሃል። አውቃቸዋለሁ ብለሃል። የሚከራከሩትን አውቃቸዋለሁ፣ ተከራክሬ ያለው ብለሃል።
አይመጡማ ነው።
አሳየኝ የተከራከርከው።
የተከራከርክበትን አሳየን።
አሳየኝ የተከራከርከው።
Brother እየሰማኝ ነው? ማን?
እየሰማህ ነው። እሺ አውራ።
አዎ፣ ይኸውልህ በመጀመሪያ ደረጃ እኔ ቤት መምጣት ይፈራሉ፣ አይመጡም። የመጀመሪያ ነገር ማለት ነው። ሁለተኛ ነገር ደግሞ እነግርሃለሁ።
ለምንድን ነው የሚፈሩት?
ጠይቀሃል?
ቆይ ኧረ brother ተረጋጋ። ቆይ እንዴ ምን ሆነህ ነው?
እሺ።
ሁለተኛ ነገር ደግሞ ጥሪ አቅርቤላቸዋለሁ፣ አልመጡም፣ አይመጡም። መቼም አይመጡም።
በምንድን ነው ጥሪ ያቀረብክላቸው?
ውይይት።
በዚህ በቪዲዮ አሁን በሰ
ውይይት።
እስቲ አሳየኝ እስቲ ውይይት ያቀረብ ጥሪ ምናምን ተከራከሩ ምናምን ብሎ ነበር።
አሁን ያሳየውን ቪዲዮ ነው እኮ በዚህ ነው።
ሌላ ማስታወቂያ ልስራ እንዴ? ድጋሚ ገብተህ ይኸው እኔ ውስጥ
አይ እርግጠኛ ነኝ እናቴ ትሙት እነዛ ይገቡለታል።
አይ አይደለም።
ኧረ ላሽ ለማን
እንዳሰደብ እንዳሰደብ እንዳሰደብ
ኢብራሂም versus አማኑኤል።
ስድብ normal አይደለም።
አይ ስድብ ፈት እኛ አንሳደብም፣ ባለጌ አይደለንም።
እኛ ቆይ ቆይ፣ እዚህ ጋር ምንድን ነው የሚለው? ቆይ ቆይ ቆይ፣ እዚህ ጋር ምንድን ነው የሚለው? የሆነ ጽሑፍ አይቼ ከስር አይሁዳ ቆይ፣ አይሁድ ነው ምናምን።
የተወያየሁትን ላሳይ። ላሳይ።
ኧረ ውሸታም ነው። ዩሃዳዊ የውይይት ጥሪ
አዎ፣ ዩሃድ፣ አይ ዩሃድ የሚባለው ሰው
አንዴ ላሳይ።
ዩሃድ የውይይት ጥሪ አቅርቦልሽ ነበር።
ጥሪ አቅርቦልሽ ነበረ
ማን ነው?
ይላል እንግዲህ።
ያው ከስር ነው የጻፉልን።
ማን ነው ዮሐድ? እኔ አላውቀውም። ዮሐድ የሚባል ሰው አላውቀውም። እኔ የማውቀው እኔ አኬን አውቀዋለሁ።
ቀዳሽ
አኬ አሁን ሰሞኑን ጠራዋለሁ። አታስብ። አኬ
እኮ ጥራ ውስጥ ጠርተኸው
ጠራውና በዚህ ጉዳይ ተከራከር እስኪ ወንድም።
ይፈራል።
አይመጣም።
አይፈራም።
አይደለም፣ ማንም አይፈራም።
አሁንም እንደ ሕፃን ልጅ አታውራ። አይፈራም። አውራው።
እኛ ጋር ለማውራት ያለብህ
አንዴ ላሳይ ነው እኮ፣ አንዴ ተረጋጋ። ቆይ።
እሺ።
ምን አገባኝ ስራ ላይ ዝም ብለህ መኖር ማለት ነው። ምን አገባኝ?
አሁን እኮ ለእናንተ አይደለም በነገራችን ላይ የማደርገው፣ እንዲመጣ እያደረኩት ነው። እሺ አሁን ራሱ እናንተ ጋር መቆየቴ አሁን ለምሳሌ ይሄንን አንተ ትሰማለህ። ቆይ እስኪ አንዴ ስማ ስማ፣
ይፈራዋል። ይኸው ይፈራዋል እየተባልክ እኮ ነው።
ቀደምት ሊቃውንት
ዩሃድን ይፈሩት።
በጣም አላውቀውም። እኔ ከነመፈጠሩ አላውቀውም። የሚገርምህ አንዴ አዳምጠኝ እሺ።
ታውቀዋለህ።
አስቀይመሃል።
አትጮህ፣ ቆይ፣ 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 እሱን እንስማው፣ እሱን እንስማው ደግሞ እኛ ዝም ከምን እሱን እንስማው፣ እሱን እንስማው።
አዳምጠኝ። አዎ ይኸውልህ
ጆኒንም ስሚያት፣ ጆኒንም ስሚያት አንዳንዴ ግን
ይሄ
ጆኒንም ስመው።
ቆይ፣
ኧረ እባክህ።
ያውራ ያውራ።
ይሄ ለምሳሌ ከውይይት በኋላ ነው።
ስማኝ እያለ ነው።
ቆይ፣ ቶ ቶ ቶ
ቆይ ከውይይት በኋላ
ቀደምት ሊቃውንቶቻቸው ምን የሚል ነገር ተናግረዋል?
አየው ላብ ላቡን አየዋ።
ማርያምና
ከውይይት በኋላ ከኔ ጋር ተወያይቶ እንዲህ ነበር የተለቀቀው።
ላብ ምንድን ነው? ላብ ላብ
አዎ ከኔ ጋር ተወያይቶ
ትክክለኛ ቪዲዮን እንትን በሏ። ምንድን ነው meme አምጥተህ ነው?
Meme ምን ይሰራልናል?
እኔም እኮ የክርስቲያን ተከታይ ስለሆንኩ እኮ አንተን እየሰደብኩ meme ምናምን ሰርቼ ብለቅ አንተ ተቀጥቅጣል ማለት ነው።
የተከራከርክበትን
ወላሂ
እና ምንድን ነው የ proof እኮ አይደለም።
ጴንጤ ነው ይላል እዚህ ጋር።
ኧረ ተው እ እ?
ወላሂ አልዋሽም። ሙስሊም ደግሞ አይዋሽም። እሺ።
እሺ። አይ፣
ክርስቲያን
ክርስቲያን ይዋሻል ያለው
ቆይ ቆይ ቆይ፣ ዝም በል ዝም በል። ይሄ ማንኛውም ሰው ያሻል። ይሄን አሰክሽኝ አንቺ ግን አሁን ለምሳሌ record አለ፣ live record የተከራከርክበትን ከትክክለኛ ከእውቀት ካለው ሰው ጋር የተከራከርክበትን አሳይኝ። 80,000 follower ነው ያለ።
ኧረ አታዝጉኝ። በቃ ይኸውልህ
እኛ
መልስ ስታጣ አታስቀይም።
እሺ መልስ ስጠን። እኛ አናውቅም ማለት ነው። አንተም አላውቅም ብለህ ዝም በል።
የተከራከርክበትን የ record ቪዲዮ አሳየን።
ክርስቲያን ምንድን ነው መንታ ምላስ ሆናችሁ እኮ። ቆይ እንጂ አንዴ ቆይ፣ ይኸውልህ ምን መሰለህ፣ ክርስቲያን apologetic የሚሰሩ አሉ አይደል? የፈለከውን ክርስቲያን ገና አለ የምትሉትን ያው አለ follow አድርጉኝና ኢትዮጵያ ላይ ከጠፋ
እኮ ይኸው
ዮሐድን አናግሩ አልኩህ።
አንተ 80,000 follower አለ።
የፈለግከውን እኮ አልኩህ። በቃ አሁን
80,000 follower አለ አይደል? አንተ
Follow አድርገኝና 81ኛው ሁን እና በቃ እንደዛ
እኮ 80,000 follower እያለህ ለምንድነው ጥያቄ የማታቀርበው ለትላልቆቹ? እኛ ነን ጥያቄ የምናቀርበው። እኔ ማን ይሰማናል?
እኛ እናቅርብልህ ሄደን
500 follower ያለን ሰው ሄደን
እሺ፣ እንዴት እናደርጋለን መሰላችሁ? አሁን እንደዚህ ያው ፖለቲካው እዚህ ድረስ ይበቃልና አሁን ወደ ቀጥታ politics ትላላችሁ። ያው
ኢብራሂም ነው የሚለው።
ማን አሲስ
እንዴ ምን ሆኖ ነው?
ማን
አርጃፊ ነው እንዴ?
ልታብድ ነው?
እንትን ነው።
ምን ነው? ልነቂ ነው እንዴ? ደብሮ ነው?
በጣም ይገርም ነው።
እ?
ደብሮኝ መሳቅ ትፈልጋለህ?
አስተካክልልህ። እንዲህ ፀጉር ቤት ሰርተህ በጣም ብዙ ዓመት ፀጉር ቤት ሰርተሃል እንደ አንተ ልጅ።
አንዴ ወደዛ መልስ፣ መልስ ውስጥ ወደዛ ነው። አንዴ መልስ።
ይሄንን
አንድ ፍሬ ፀጉር ብቻ ያዘ ግን ነገር አታስወሩኝ። እሺ
አሯርጣለሁ።
ሸኔ ነው ሸኔ ነው።
አንድ ነገር ላሳያችሁ። አንድ ላንብብላችሁ።
መጽሐፍ ቅዱስ በጌታ በጌታ ይዣለሁ።
ኧረ በኢየሱስ
ኧረ አሳልፈው።
ኧረ ኧረ ቆይ እንደዛ አይደለም፣ እንደዛ አይደለም።
ኧረ ውጣ በእናትህ።
ቆይ አንዴ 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 እባክህ እባክህ አንዴ።
ተወኝ፣ አናነብም በእናትህ ሊያነካካን እኮ ነው። የለም
ወይ አረ ቢስሚላ። አንዳንድ ሰው ግን ጮሆ ያስጨዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። ውይ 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 አረ ቢስሚላ አረ ቢስሚላ። ጮሆ አስጮሁ እኛ አይገልጸውም። ላኢላሃ ኢለላህ ኢየሱስ ምን አይነት ነገር ነው በእናታችሁ? አረ እባክህ ቀንስልን። ምንድን ነው አሁን በዚህ ሰዓት እንዲህ አይነት መነጽር ባላ በዚህ ጨለማ እንዲህ አይነት መነጽር ይደረጋል? ነውር አይደለ እንዴ?
ኢብሮ
አባኮ ሰላም ነው?
Jirtaa?
ፈያ ፈያ፣ አልሐምዱሊላህ። Waaqa meeqa qabda?
Jirra kunoo.
ማገዶ ትፈጅብኛለህ። والذين لا يشهدون الزور وإذا مروا باللغو። አዎ እኮ ሙስሊምም ሳይሆን አይቀርም። አሊ የሚባል ድምፅ ሰምቻለሁ ከውስጥ። ኧረ ቢስሚላ ጭቅጭቅ ይወዳል አንዳንድ ሰው አይገልጸውም። እስቲ እንዛዛግ ደግሞ እንዴ ምሳ ቀርቦልኛል guys። ምሳ እኮ ምሳ እኮ ምሳ እኮ አልበላሁም። ኧረ ጩኸት
ሚጥሚጣ
እኔ እንደ ነቢይ ብቻዬን ስሄድ እያወራሁ ነው።
ማን ይችላል? ምሳ ምሳ እኮ ምሳ እኮ ምሳ እኮ ምሳ እኮ አልበላሁኝም። ምን ትላላችሁ? አላስገባህም፣ አላስገባህም፣ እምቢ አላስገባህም። እኔ የሻሼ ደጋፊ አላስገባም። ስምን ቀይረና። ኧረ አውቄ ነው፣ ለጨዋታው ድምቀት ነው። እሺ እኔ ማንም ደጋፊ አይደለሁም። ደግሞ አብዱልፈታህ አያስገባም። እሱ የሻሼ ደጋፊ አይወድም። ምንድን ነው የምትለኝ? አስገባኝ አስገባኝ። ላኢላሃ ኢለላህ እንዲ አሉካ ትንሽ ዘፈኑን ቀንሰው፣ ዘፈኑ ሰላም ነው።
እሺ ሰላም።
ወላሂ ዘፈን እያዳመጥኩ ማውራት አልችልም።
ዘፈን እያዳመጥኩ
ይቅርታ ይቅርታ ይቅርታ። ምንድን ነው የሚለኝ? Mute ነው ማድረግ ከዚህ በኋላ እሺ። እንዴ ምንድን ነው ምክንያት ምንድን ነው? አስገባኝ አስገባኝ አስገባኝ። ትግል ሆነ እኮ። ለምንድን ነው ማስገባ? አላስገባም። እሺ አላስገባም። እንዴ ዩኤል
ኢብራሂም
ሰላም ብያለው ትላለህ። ደህና ነህ?
አለሁልህ። ሰላም ነው።
አለን አለን። እኔ የምልህ
አቤት።
ሰፈር ያበደ እንደሆነ ያስታውቃል። ከእንትን አጥር አይቼ አጥር አይቼ።
አዎ ያንተም አሪፍ ነው። መስታወቱን አይቼ በቃ ወድጄዋለሁ።
የኔ አይደለማ ችግሩ እሱ ነው።
አብሽር አንተ ይሆናል በዱዓ።
በዱዓ አይሽ ዱዓ ስትል ዱዓ ታደርጋለህ እንዴ ዩኤል?
አይ ለአንተ ነዋ፣ ለእኔማ እኔ ጸሎት አደርግልሃለሁ፣ አንተ ዱዓ ታደርጋለህ።
በጸሎትና በዱዓ መካከል ያለ ልዩነት የለም። በእርግጥ እውነትህን ነው፣ ልዩነት
ያው ጸሎት ሁለቱም ጸሎት ነው።
አንተ የምትጸልየው ወደ ማን ነው ግን? ችግሩ እሱ ነዋ።
ወደ ፈጣሪ ነዋ።
ስንት ፈጣሪ አለ ኢዩኤልዬ? ወይኔ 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 ነቃብኝ፣ ወላሂ ወይኔ ወይኔ ነቃብኝ። በአላህ ዘመን ቃቲንግ ትላላችሁ። አገባብ እንዴት ነው ግን? ያበደ ነው አገባብ፣ ያስጠላችኋል። አንዴ ዩኤል ባላየ ኧረ ሌሽ ሌሽ ለምን ለምን
ምን ላድርግ? እያወቅኩ እኮ አናደኝ እኮ ነው የእውነት።
ኧረ ለምን ትናደዳለህ? አሁን ስንት ፈጣሪ አለ ማለት ያናዳል?
አንድ ፈጣሪ። እሺ፣ ያው በስትክክል ነው አንድ ፈጣሪ።
እሺ፣ አንዱ ፈጣሪ ሶስት አካል ነው ያለው አይደለ? በእናንተ እምነት ኢዩኤልዬ።
አዎ።
ጀመረው ደግሞ የኔትወርክ። እሺ፣ ኔትወርክ ይዞኝ ነበረ።
አብሽር አብሽር አባቴ።
እኮ አንዱ ፈጣሪ
ሙስሊም ና?
ሙስሊም ነኝ እኔ እኮ father ምናምን ሙስሊም አይደለም ክርስቲያን ነው። እና እስቲ አንዳንድ ነገሮች እንደ chill እኮ normal እኮ ነው። ምንድን ነው chill ማድረግ? እኔም አንተም ያው እየጠቀለልን ነው። ምንም የሚያሳስብ ነገር የለውም። እ
ያው እዚህ ጭቅጭቅ ያው ይከብዳል ብዬ እኮ ነው። ሃይማኖት
ኧረ ጭቅጭቅ ምናምን stuff ይሄ ምንም ምን አጨቃጨቀን ነው እናንተ። እሺ በቃ አንድ የሚያስቅ ነገር ላሳየና ላሽ እንበል በቃ።
እሺ ቀልጅብኝ፣ ይመችሽ።
አይ በቃ እሺ። አይ ግን እንትን እንዳትለኝ።
ኧረ ምንም አልልሽም።
ቀልድ ምናምን ቀልድ አይደለም፣ ግን ያው እስቲ እኔ ስለገረመኝ ነውና ዘሌዋውያን ምዕራፍ 21 ላይ ቁጥር 16 ላይ እንዲህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማን እንደሆኑ ታውቃለህ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው። አንቺ አሁን እዚህ ውስጥ ምንም የለብህም አንተ አሁን አያሳስብም። እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ግን ጀለስህን እዛ አጠገብ ያለውን አላውቅም። ድንክ፣ አይነ መጭማጫ፣ እከካም።
ጤነኛ ነው አንተ። ተው ተው ተው፣ አላህን ፍራ፣ አላህን ፍራ።
አይ እሺ እሺ እሺ። እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ለምን እንደማይቀርብ ታውቃለህ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ። እንዴ እግዚአብሔር፣ እኔ ጥያቄ ኢዩኤል፣ እንዴ አንተ አፍንጫ ደፍጣጣ ነህ ግባ፣ ማን ውጣ ሂድ። አንተ አፍንጫ ሰልካካ ነህ ግባ። አንተ አይነ መጭማጫ ነው፣ ቻይናዊ፣ ኮሪያዊ፣ ጃፓን ምናምን አታስበው። ይሄ ፊሊፒንስ ምናምን ጭራሽ አይገባም። ምክንያቱም ደፍጣጣ ነዋ። አፍንጫ አይን ምናምን የለም፣ ወፍ የለም። ስለዚህ እናንተ ገቡ ውጡ። እግዚአብሔር እንደዚህ ያደርጋል ብለህ ታምናለህ?
አያደርግም። ይሄ ሲጀመር መጽሐፍ ቅዱስ ማን ሰው አንድ የጻፈው?
እኮ የእግዚአብሔር ይሄ እኮ መጽሐፍ ቅዱስ ነው።
ዘርበል አስወጣኝ፣ አስወጣኝ ዘርበል።
አይ ሰው አይደል የጻፈው?
እና እሱ ነው እኮ የምልህ። ስለዚህ ያው ሰው ከጻፈው ይሄ አምላካዊ አይደለም ማለት ነው።
አምላካዊ ነው፣ አምላካዊ ነው። ግን ልንገርክማ
አንተ ገጣባ።
አንተ
ቆይ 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 አንዴ ገጣባ ሲል እኮ ትዝ አለኝ የሆነ ነገር፣ አንድ ነገር ላሳየው ለሱ።
ምንድን ነው አንተ የምለፈልፈው?
ቆይ አንዴ ገጣባ ብለህ የለ ቆይ አንዴ ላሳየው።
መጀመሪያ የራስን ቁርአን በስርዓት ቅራ።
ኧረ ቆይ ኧረ ቆይ እባክህ እንዴ ምን ሆነ ነው?
ልንገርህ።
ቆይ አንዴ አንዴ ማኔ ኧረ ተረጋጋ እንዴ ምን ሆነ ነው? ምንድን ነው እንደዚህ ብረት የምንነክሰው? ወይኔ ብረት ነከሰ እኮ በአላህ ላሳየው ነበር ወላሂ። ቆይ አንድ ጥቅሽ የታለ እናንተ ላሳያችሁ በቃ የታለ የታለ የታለ? ብረትማ መንከስ የለበትም እንደዚህ ምንድን ነው ምናምን አላለም። ምን ውስጥ ነው ያደረኩት? Okay ሴት ውስጥ ነው ያደረኩት። ትሽ ለካ ሴት የሚለው ውስጥ ነው። ለእናንተ ላሳያችሁ። ሴት ሴት ያው እዚህ ጋር ምን አለ? በጣም ከባድ ነው ግን ወላሂ ላዚም። ኧረ ቢስሚላ መጽሐፈ ጨዋታ ላይ ይህንን እንደውም ላሳይ መሰለኝ። ከአልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል። ቀጥታ ይሄ ነው ትዝ ያለኝ፣ ቀጥታ ማለት ነው። እስቲ አንዱን ይህንን ነው ማሳየው። አሁን እጠራውና ፊቴን ሳላሳይ በተለይ ሴት ካገኘው አሪፍ ነበረ። ሴት እንደው ጸልዩ ሴት እንዳገኝ።
እየቆጠረ እኮ ነው።
እንዴ ምን እሺ ነው? ሰላም ብያለሁ። ቡራ
ንካውና
ቡራዬ
ቪዲዮ ታያለች። ቪዲዮ
ምንድን ነው አልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል ይላል። ምን እሺ ነው እ እ አሉ hello እባክህ አንተ
ሄደችብና
ኧረ ቆይ ሴት ነው ፈልጌ የማስገባው እኔ እስቲ ይህንንማ ጨዋታ ዛሬ እንጫወታለን አብረን፣ የሌለ ነው የምንጫወተው። አልጋ
ኪራ የት የት አስገባኝ በልጨ።
አልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል። ምን ነው ቢሉ ጭኖ ያበላል ይላል መጽሐፈ ጨዋታ ኦርቶዶክስ።
ቆይ ሊሊ፣
ኧረ ቆይ ይሄን መልሱልኝ። ገጣባ አህያ ይሻላል ከሴት ልጅ? መጽሐፈ ጨዋታ የኦርቶዶክስ ቤተክርስቲያን መጽሐፍ ነው።
ኧረ በእናትህ አታንብቡ።
ይኸው ቁም ነገር መጽሐፈ ጨዋታ ስጋዊ ምዕራፍ 2 ላይ ከአልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል። ምን ነው ቢሉ ጭኖ ያበላል። ይሄ ብቻ መሰላችሁ? ምን አለ ከዛ ደግሞ ሌላ እዛው መጽሐፈ ጨዋታ ላይ ውሽማ በሴት ዘንድ ማር ነው። አንቺ ሊሊ እንግዲህ ስራሽ ያውጣሽ። ውሽማ ሴት ዘንድ ማር ነው፣ ባል ግን እሬት ነው። ስለዚህ የእስስት መልክና የሴት ልብ አንድ ነው። ምን ነው ቢሉ ወዲያውኑ ይለዋወጣሉ።
Tap tap አድርጉ እስቲ guys።
ምን እሺ ነው ሊሊ?
Guys tap አድርጉ።
ሊሊ አንቺ ውሽማ አንቺ ዘንድ ማር ነው?
ኧረ በእናትህ እንደ ኢብራሂም ምን ሆነህ ነው?
እና እኔ ምን ላድርግ? መጽሐፉ ነው የሚለው፣ መጽሐፈ ጨዋታ የኦርቶዶክስ ቤተክርስቲያን መጽሐፍ ነው። እንግዲህ አሁን እኔ ጥያቄ ነው እያቀረብኩልሽ ያለሁት። ያ መጽሐፈ ጨዋታ ውሽማ ሴት ዘንድ ማር ነው፣ ባል ግን እሬት ነው አለ። እሬት ነው አንቺ ጋር ባልሽ? ከባድ case ነው። ቆይ ደግሞ ሌላ ላሳያችሁ። ሌላ ደግሞ
ዋይ የምርክና?
አዎ የምሬ ነው።
ኧረ እዚህ ነው
እና
ኢብራሂም ለምን አታርፍም?
ምን ልረፍ? የት ሄጄ ልረፍ?
በቃ እንዴ
Tap tap አድርጉ። ኧረ
የት ሄጄ ልረፍ? ሊሊ እንዲህ አይነት ነገር ይዤ የት ሄጄ ልረፍ? እ ቆይ እንደውም
የት ነው አመጣችሁ እንደዚህ አይነት መጽሐፍ?
አንድ ደግሞ ላሳየ ደግሞ ቆይ እኔ ደግሞ በጣም የገረመኝ ደግሞ ይሄ ነው ከሁሉ በላይ። ኦሪት ዘሌዋውያን ምዕራፍ 21 ላይ ከቁጥር 16 ጀምሮ እንዲህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እነማ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። እንዴ ምንሼ ነው? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ እግዚአብሔር። እኔ የምለው ሊሊ፣ አሁን አንቺ አፍንጫሽ ራሱ ለጥቂት ነው ያመለጠው። እንደዚህ ምናምን ለጥቂት እንዲህ ልትታጠፍ ብላ። እሺ እኔ እንዴት ነው ጥያቄ፣ አፍንጫ ደፍጣጣ ለምንድን ነው የማይገባው? እግዚአብሔር ለመሆኑ እናንተ አፍንጫ ደፍጣጣዎች ናችሁ፣ ውጡ። እናንተ በዚህ ጎራ መግባት ትችላላችሁ። እንደዚህ ይላል። አካላችንን እያየ ነው ለመሆኑ አምላክ የሚዳኘን no? እንዲህ ብላችሁ ታምናላችሁ? ሌላ surprise ሌላ surprise ደግሞ ላሳይሽ።
ኧረ በእግዚአብሔር።
ቆይ አንዴ፣ ሌላ surprise ቆይ አንዴ። መኃልየ መኃልይ ዘሰሎሞን ላይ ምን አለ መሰለሽ? ቆይ እንዳትወጪ። ይሄ ፈታ ፈታ ነው የምንለው ትንሽ እዚህ ጋርማ። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዲህ ከእግሯ ነው የጀመረው። ሊሊ ይኸውልሽ እንዳትወጪ፣ እግሮችሽ እንዳትወጪ ሊሊ።
አይ ኪራይ ምን አውቃለሁ። ኢብራሂም ቻው፣ ጌታን ቻው።
እንዳትወጪ። ኧረ ነው ወይ አንቺ ነውረኛ ሁሉ ወደ እግዚአብሔር ጉባኤ እንዳይገባ ተብሏል። ወይኔ ወላሂ ራበኝ። ግን እናንተ ምግብ መብላት ይኖርብኛል።
ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምንታዝ?
እንዴት ነው?
አልሐምዱሊላህ።
ማሻአላህ ቢስሚላህ ወላሂ
ማህዲ HD ደህና ና?
ቢስሚላህ ወላሂ ኡስታዝ።
ኧረ በአላህ አዲስ ደህና ነህ?
አልሐምዱሊላህ አማን ነው።
አልሐምዱሊላህ ሁሉ ሰላም ደህና ነኝ። አልሐምዱሊላህ።
እኔ ወላሂ ማመን ሁላ ነው ያቃተኝ። ወላሂ ላዚ
ኧረ አብሽር ሐቢቢ አብሽር።
በባለፈው ብዙ ጊዜ ሞከርኩ ምናምን በቃ ግን አልተሳካልኝም መሰለኝ። አላህ አላለው። ቢስሚላህ።
አላህ አላለው። ደህና ነህ? በአላህ ሰላም ነው?
ደህና ናችሁ?
አልሐምዱሊላህ። ምን እያረክ ነው? Chill እያረክ ነው? ፈታ እያልክ ነው?
አዎ ገና ከቤት እየወጣ ነው። መስጊድ ነው ያለሁት። አይታያችሁም?
ማሻአላህ። የት መስጊድ? ያምራል ቦታው ራሱ። ኦ ማሻአላህ ማሻአላህ ማሻአላህ።
አታውቁትም? ጦር ኃይሎች።
እኔ ያው ታውቃለህ የት እንደሆንኩኝ ምናምን ብዙ አላውቃቸውም ታውቃለህ። ታስፎግራለህ እንዴ? ማለት ደግሞ ተዋ እዚያውን አግባብ እና በተረፈ ደህና ነህ?
ወላሂ ማመን ነው ያቃተኝ ኡስታዝ፣ ወላሂ እንጂ።
ያው follow አድርጌያለሁ። እሺ ለማንኛውም
ኧረ አዎ follow አድርጉኝ የእውነት እንዲ
እሺ ኢንሻአላህ ያው ትንሽ ስራ ላይ ምናምን ስለሆንኩ ተፍ ተፍ እያልኩ ኢንሻአላህ እንገናኛለን። እሺ እሺ፣ አላህ ይጠብቅህ። ለአላህ ብዬ ሰላም አለይኩም።
እኔም እወዳችኋለሁ ኡስታዝ።
ኡስታዝ የሚለው ነገር ተሳስቶ ነው። ያው ሰምታችኋል። አንድ ሰው ከእናንተ ማለት
ነው ጉድ ነው
ጉድ የምን ጉድ ነው የምታወራብኝ እንዴ? ኧረ ቀንስልኝ እባክህ፣ ዘፈኑን ቀንሰው። እኔ mute አድርጌያለሁ። ዘፈኑን ካልቀነስክ ያው እንዴ ጉዳ መጣብኝ። ቀንሰዋል። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። My brother from another sister, how you doing?
I'm good, I'm What's new?
You doing great? Get your ass out of here, man. I'm sorry. I like, oh my God. ወይኔ ጉድ! ኧረ በኋላ የቤት ውስጥ አመሌን ወይኔ ጉዴ ፈላ። ኧረ ይቅርታ አፉ በሉኝ፣ አፉ ወይ አፍንጫው በሉኝ። እሺ።
አዎ።
ስለዚህ በቃ ኢየሱስ አምላክ አይደለም በል አንዴ እስኪ ጌታ ሰው።
ኧረ አንተ ሙስሊም ነህ ቶቶ።
ኧረ ቆይ እስኪ እሱ ቆይ Bible ከፍቼ ላሳየሽ አንዴ። ያው ጌታ ሰው ጸጋው የበዛልህ በጸጋው የምትኖር ያው
የት አገር ነው? የት ነው አገር? አዲስ አበባ።
እንትን ነው ቅያስ፣ ወደ ቅያስ ገባ ስትል ታገኘኛለህ። ምን ይላል መሰለህ? ኤፌሶ ምዕራፍ 1 ቁጥር 3 ላይ የኢየሱስ ክርስቶስ አምላክና አባት ይባረክ አለ። የማን አምላክ አለ?
እ?
የማን አምላክ ብሎ ተናገረ?
እ?
የኢየሱስ ይኸው በመንፈሳዊ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ አለ?
የኢየሱስ።
በጣም ጥሩ። ስንት አምላክ ነው ያለው ሲሱዬ?
አንድ አንድ።
አንዱ አምላክ የኢየሱስ አምላክ ነው አይደል?
አዎ።
ከሱ ከአንዱ አምላክ ውጪ ሌላ አምላክ የለም።
የለም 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 የለም፣ አይኖርምም።
በቃ ስለዚህ ኢየሱስ አምላክ አይደለም በል እስቲ አንዴ።
ኢየሱስ አምላክ አይደለም።
እሺ ከአብ ውጪ አምላክ የለም በል። ከአብ ውጪ ሌላ አምላክ የለም በል። እሺ።
ከአብ ውጪ ሌላ አምላክ የለም።
ጌታ እሺ ሌላ ደግሞ መጨመርልህ ነገር ምን አለ መሰለ፣ ኢየሱስ ነብይ ነኝ ብሏል። እስቲ ኢየሱስ ነብይ ነው በል አንዴ።
ኢየሱስ ነቢይ ነኝ ብሏል።
አዎ ላሳይ መረጃ እሱ ነው።
መጽሐፍ ቅዱስ ላይ አለ።
አዎ ላሳይ፣ ቆይ ላሳይ። የጌታ ሰው በጸጋው የምትኖር እንብላ። ለማንኛውም
የተባረከ ይሁን።
ማን የባረከው? አብ ነው ወልድ ነው የባረከው? አብ ነው። እሺ ስንት ላይ ነው? ምን ነበረ ላሳይ? ነብይ ነው። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ይኸው ኢየሱስም አለ ስለ ራሱ ሲናገር ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱን በቀር ሳይከበር አይቀርም አላቸው። ራሱን ነብይ ብሎ ጠራ። ሌላ ደግሞ እሺ ኢየሱስ ነብይ ነው በላ እንዴ እስቲ ሲሱዬ።
ኢየሱስ ነብይ ነው።
አዎ ኢየሱስ
ግን ሃይማኖት እኔ ጴንጤ አይደለሁም ልንገርህ።
ምንድን ነው ታዲያ?
እንዴ ሃይማኖቴን ግን አልጠየከኝም።
ምንድን ነው? እሺ
እኔ ኦርቶዶክስ።
እሺ ኦርቶዶክስ አሪፍ ነው ታዲያ። ያው እኮ ነው ሙስሊም አይደለም።
ሃይማኖት እንትን የለብኝም እኔ።
እሺ የታቋ አንድ ጥቅስ ላሳያ እንዴ፣ ችግር የለውም። ዋናው እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ። እስቲ ኢየሱስ ምንም ማድረግ አይችልም በል እስቲ።
አልልም።
ይኸው እኔ ከራሴ አንዳች ይኸው ይኸው አያረግም።
ቢያደርግስ ነው?
ያው እኔ እላለሁ ኢየሱስ ምንም ማድረግ አይችልም። ያው ምን አደረገኝ? ያው ምንም አላደረገኝም። እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። እኔ ከራሴ አንዳች ላደርግ አይቻለኝም እያለ አንተ ይችላል ካልክ ሌላ ችግር ውስጥ ነው የምገባው። እስቲ አይ ምንም አይቻለውም በል እስቲ በዚህ ጥቅስ መሰረት ዮሐንስ ወንጌል እና ይሄ ውሸት ነው። እሺ ውሸት እናድርገው ይሄንን።
ኢየሱስ ምንም አያደርግም አልልም።
ይሄውና እኮ ምንም ማድረግ አልችልም አለ በፍቃድ እንጂ።
አንተ ታምነዋለህ ይሄን?
አንዴ በደንብ አዎ አዎ፣ በትክክል።
ትክክል ነው። የት ነው ግን አገሬ የት ነው?
ምን ልመጣልኝ ነው? ከዛ
የአዲስ አበባ ልጅ ነህ?
አዎ፣ እኔ የድሬዳዋ ልጅ ነኝ።
የምትኖረው አዲስ አበባ ነው?
አዎ።
መኖሪያህ ነው ይሄ?
ማረፊያዬ ነው።
አሪፍ ነው።
እና ምን አልክ?
አይ ጥሩ ነው ትምህርትህ። ግን እኔ ደግሞ መጽሐፍ ይሄን አይል ነኝ ታውቃለህ። አሁን አይደለም ነኝ ምናምን ልል።
እሺ ቆይ እግዚአብሔር ፍትሃዊ ነው ወይስ ያዳላል? እግዚአብሔር እስቲ አንድ ነገር ብቻ ንገረኝ።
እንዴ አያዳለም፣ ፍትሃዊ ነው እንጂ። እሱን አንተ አታምንም? ፍትሃዊ አይደለም የሚለው ልታሳየኝ እንዳይሆን።
ይኸውልህ እስቲ አንብብ።
ሲጀመር ስልክ ነው እንዴ? ከታብሌት ነው?
አዎ ታብሌት ነው፣ ግን ትክክለኛ Bible ነው። እሺ ቀጥል።
ትክክለኛ ነው?
አዎ።
እንዴ መጽሐፍ ቅዱስ የለህም? እሺ
እንትን ነው ሩቅ ነው።
ሩቅ ነው ስትል
እንዴ እየበላው አይደል እንዴ ሲሱ ደግሞ
ግን አለ ማለት ነው።
እሺ አሁን ይኸውልህ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማን እንደሆነ ታውቃለህ? ቁጥር 18 አብረኝ ሂድ። እውር ና ቁጥር 18 ላይ ነው። ቁጥር 18 ላይ ነው። እሺ አሁን አይገቡም ያሉት ነውረኛ ያላቸው እነዚህ ነው። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ ወደ እኔ መቅደሶቼ እንዳይገባ አለ። እንዴ እግዚአብሔር አንተ አሁን እሺ ለምሳሌ ለጥቂት ነው አፍንጫ የተረፈው። አሁን አፍንጫ ደፍጣጣ ምንም አልቀረውም እኮ አሁን አንተ። እሺ አሁን እንዴት ነው የምትገባው የእግዚአብሔር ጉባኤ? እሺ
ለዛ አልግባ።
እኔ ምን አገባኝ? ያው አትግባ አለ እንግዲህ። አፍንጫ ደፍጣጣ ያው እዚህ ጋር ይታያል። አፍንጫ ደፍጣጣ አለ እንዳይገባ ወደ እኔ ጭራሽ እንዳይመጣ አለ። እግዚአብሔር እንደዚህ ያደርጋል ብለህ ታምናለህ?
አላምንም።
ይሄ መጽሐፍ እኮ አሁን ትክክለኛ አይደለም። ይሄ አምላክ ቃል አይደለም። በዛ ላይ ደግሞ አንድ የሚያስደነግጠን ነገር ላሳይ። ቆይ ኡኡ ነው የምትለው አሁን አይንን ለመጨፈን ሞክር። እኔ ምን አገባኝ? ያው አይመለከተኝም። ያው አንብበው እስኪ። እኔ ይሄንንማ አላነብም እንዴ።
አንብበው፣ ራስህ አንብበው።
ኧረ እንዴ ደግሞ እንዴ! አይ አንብብ።
አይ አንብበው ራስህ።
እሺ ላንብብልህ። ቀቁ ከዛ ለሉሊላ ወው ከዛ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። እሺ ምን ይሻላል? እሱ ሲሱዬ አሁን እንዴት
ይሄ መጽሐፍ ቅዱስ check አድርገው እስቲ በእናትህ።
ይኸው እንዴ እኔ እንደው ነውር እኮ ነው፣ እንደዚህ አይባልም። እሺ ደግሞ ሌላ ላሳየ። መኃልየ መኃልይ ዘሰለሞን ምዕራፍ 7 ቁጥር ከ2 እንጀምራለን። ይኸው አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ ጠጡ ተቱ ቲታቴትቶ ች ች እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦ ውስጥ በባትረቢ በር ነው። ምንድን ነው ይሄ ነገር? ጫማ፣ እምብርት፣ ዳሌ ምናምን ምንድን ነው?
Game ስህተት ነው።
ገባኝ። መጀመሪያ ይሄ መለስልኛ። እሺ ምንድን ነው? እኔ አሁን ይሄ አምላክ ቃል ነው እንዴት ነው ሲሱዬ?
ይሄ ስህተት ነው።
አዎ እንዴ እኔ ይሄማ ስህተት ነው። ቆይ አንድ ደግሞ ልድገም። ቆይ እሺ እንዴ ይሄማ ነውር አይደል እንዴ? ላሳይ። ይሄ ከዚህ የከፋ ነው። አሁን ደግሞ አይመለከተኝም። ኧረ ጨርሰው አይደል እንደፋ እኔ ተኝቻለሁ አለ። እንዲህ አውርተው ሲያበቃ እንዲህ አለች፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱ ደጁን ይመታል። እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ፣ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አለ። ሰማህ? በሌሊት ሌሊት መጥቶ ክፈችልኝ አለ። ቀሚሴን አወለቅኩ አለች። እሷ ደግሞ ይሄ የአምላክ ቃል ነው ለመሆኑ? ቀሚሴን አወለቅኩ፣ እንዴት ለብሷል? እግሬን ታጠብኩ፣ እንዴት አሳድፏል? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼም ፈሳሹን ከርቤ አንጠባጠቡ። ኧረ ጉድ ፈላ በፈጣሪ ምንድን ነው
አሁን? እነቱ አንተ ምግብ ብላ game እንጫወት።
ኧረ ደፋር ነው እ
ፍጹም ምን ያላምንበትም
እግዚአብሔር ቃል እኮ
ነው፣ ግን አላምንበትም።
በቃ አንተ ስለም ካሸነፍኩ እኔ ካሸነፍኩ አንተ እስልምናን ተቀበል።
ካሸነፍከኝ
አዎ ትቀበላለህ?
እኔ ካሸነፍኩ
አንተ ካሸነፍከኝ እኔማ በሃይማኖት በብር የሚቀየር አምላክ የለኝማ።
አንተ ካሸነፍከኝ ሙስሊም ሆናለሁ። አንተ ካሸነፍኩ ደግሞ ኦርቶዶክስ ትሆናለህ።
ኧረ እኔ በብርማ አልቀይረውም። እኔ እሞታለሁ እንጂ አካውንቴን እሰጥሃለሁ ከፈለክ። እ
እንዴት ቀይረዋለሁ? እኔስ ሃይማኖቴን በብር።
እሺ ስማ፣ ለማንኛውም ተጫወት። አይ ልፈትንህ ነው ምን አይነት ሰው እንደሆንክ ላይህ ነው። እሺ ተጫወት፣ ችግር የለውም። አሁን ግን ኢየሱስን እንዳታመልክ። ኢየሱስ ወንድ ልጅ ነው። ቁም ነገር ነው የምልህ። ኢየሱስ ወንድ ልጅ እንዳታመልክ። እንደ አንተ የሚበላ የሚጠጣ ሽንት ቤት የሚሄድ ታመልካለህ? እ?
ወይ gifter ኦች አሉክ።
ማርያም ትመለካለች።
አይ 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 ተዘጋጅቼ መግባት አለብኝ። ለአንተ tap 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 አድርጉ እስኪ አንዳንድ አበባ።
ማርያም ትመለካለች።
አንተ ካሸነፍኩ መቀጣን ቅጣት እኔ የማውቀው ናቲ ፑቲን።
ኧረ ቆይ brother፣ እኔ gamer አይደለሁም። ማናወራ ከሆነ እወጣለሁ፣ ትቼ ነው የምወጣው።
አረ እናወራለን። እንዴት አናወራም? እንደውም ስለ ሃይማኖት ነው የምናወራው። ሙስሊም ነህ ግን አንተ አሁን አወኩ።
አንድ አምላክ
Bravo። እኔ ደግሞ ኦርቶዶክስ ነኝ።
አየሽ፣
ኦርቶዶክስ ነኝ እኔ። ሩዝ ስበላ ራሱ እኮ አውቄያለሁ። ግባ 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 ግባ። አውቄያለሁ እኔ ወላሂ።
ስማ፣ እኔ የምልህ ወንድ ልጅ ትመልካለህ ግን አሁንም?
ወንድ ልጅ ታመልካለህ?
ወንድ ልጅ አዎ አመልካለሁ። ኢየሱስ ክርስቶስ ምንድን ነው?
ወንድ ልጅ ነው እና ኢየሱስ እኮ ወንድ ልጅ ነው፣ ሰው ብቻ ነው እኮ። እሱን ታመልከዋለህ?
በጣም። ሙስሊም አንተ ምንድን አሁን ሙስሊም ነህ? ምን ነው የምታመልከው?
አንድ አምላክ ነው፣ ሰው ያልሆነ ብቸኛ። ልንገርህ፣ በአንድነቱ ላይ ሁለትነት የሌለበት።
አቲ ፑቲን።
አዳምጠኝ። በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በሕያውነቱ ላይ ሞት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በፈጣሪነቱ ላይ ሰውነት የሌለበት፣ እንዲሁም በቃ በአድራጊነቱ ላይ ተደራጊነት የሌለበት፣ የማይሞት የማይበሰብስ ብቸኛ አምላክ የነቢያት
እኛም ደግሞ ሁሉንም ነገር ማድረግ የሚችለውን አንድ አምላክ ነው የምናመልከው።
ማን ነው? ኢየሱስ ነው? አብ ነው?
ኢየሱስ።
ኢየሱስ እኮ አልችልም አለ። ሰው እኮ ነው ኢየሱስ። ሽንት ቤት ይበላል።
አይልም።
ኢየሱስ ይበላል። ላሳየህ፣ የተጠበሰ አሳ። እሺ፣ መስቀሉ ላይ ሞተው ማለት ነው። በቃ ላሳየህ። እንደዛ መስቀሉ ላይ ሞተው ማለት ነው።
እኛ ሁሉን ማድረግ የሚችለው አምላክ ነው የምናመልከው።
መስቀሉ ላይ የሞተው ማን ነው?
እንዴ ሰው ነው ልትል ነው እንዴ? ለእኛ ብሎ የተሰቀለ አንድ አምላክ ነው። አንዳንድ አበባ እስኪ tap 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 tap። ኧረ እናቴ አለ በአንበሳ አንበሳ ይወርድልኛል። እና አዳ እንዴ ምን ማለት ነው?
አምላክ ነው የሞተው እ?
እሱን አትከረ comment እንዴ ምን ማለት ነው?
ይሄን emoji guys፣ አረ ይሄን emoji እንደዚህ የሚለው እንዴ አምላክ ነው የሞተው?
አሁን ኢየሱስ ክርስቶስ የለም እያልክ ነው። አንተ አሁን ሙስሊም ነህ?
ቆይ አምላክ ነው የሞተው ወይ ሲሱዬ?
እኔ ምን አንድ መልስልኝ። ሙስሊም ነህ አንተ?
አረ ቆይ አምላክ ነው የሞተው ወይ? አረ ጉድ ፈላ! አረ ጉድ! አረ ጉድ!
ሙስሊም ነህ አንተ?
እኔ ሙስሊም ነኝ።
ማን ነው የምታመልከው?
የኢየሱስን አምላክ።
የኢየሱስን አምላክ?
አዎ።
ስሙ ማን ነው? ስሙ ማን ነው?
አላህ ይባላል።
አላህ። ያ ኢላላ አላህ።
ኧረ ቆይ
እኔ አሁን እሺ
ነገር ግን የእውነት አምላክ ይሞታል?
አይ አንተ አሁን ሁሉንም ነገር መጽሐፍ ቅዱስ ይዛል፣ የቁርአን ቁርአን ይዛል። ቁርአን ነው የሚባለው በእናንተ።
ኧረ ቆይ እባክህ እባክህ ተው ተው ሲሱዬ፣ አምላክ ይሞታል። አንተን የፈጠረ አምላክ ሞቶ አንተ በህይወት ኖርክ።
አምላክ ይሞታል ወይ?
አንተን የፈጠረ አምላክ ሞቶ በህይወት ኖርክ እ?
መች ሞተ? መች ሞተ?
አሃ እንደዚህ ያደርጋል።
በስጋው ነው እንጂ ሞተው
በስጋ አሃ አልሞት አምላክ አልሞት።
አልሞተም።
ስለዚህ ሰው ነው የሞተው ማለት ነው። አየህ ኢየሱስ ሰው ነው በል እስኪ አንዴ።
ኢየሱስ ሰው ነው በል። ስራክ ይፍረስ።
እሺ አምላክ ነው የሞተው።
ስራክ ይፍረስ።
እሺ አምላክ ነው የሞተው።
ስጋ ሞቷል።
አሃ የሞተው ግን አምላክ ነው ሰው ነው?
ደግሞ ኢየሱስ
የሞተው አምላክ ነው ሰው ነው የሞተው? ምረጥ። እዚህ ጋር አምላክ፣ እዚህ ጋር ሰው። ባለ ሰዓቱ ሰው ነው። እሺ ይሄኛውን ላድርገው። ባለ ሰዓቱ አምላክ፣ ይሄኛው ሰው።
ኧረ በሰዓት አይገመትም አምላክ። አይ አይ አይ
እሺ የሞተው አምላክ ነው ሰው ነው?
ሰው ነው የሞተው።
በጣም እስቲ ኢየሱስ ሰው ነው በል።
ሰው ስል ደግሞ አምላክ ሰው ነው እያልኩ አይደለም። እኔ አሁን ይሄን አይልም። አንተ አሁን መጽሐፍ
የሞተው ኢየሱስ ነው አይደል? ኢየሱስ ሰው ነው በል እስቲ። ጌታ ሰው ጸጋው ይበዛ።
ስራክ ይፍረስ።
እሺ የሞተው አምላክ ነው። እሺ የሞተው አምላክ
አይደለም እሱን አለ።
ችግር የለውም። ምረጥ። አምላክ
አልሞተም።
ኢየሱስ አልሞተም። ኢየሱስ አምላክ አይደለም ማለት ነው።
ለምን?
እሺ ነው። እሺ ኢየሱስ አምላክ ነው በልስ።
ኢየሱስ አምላክ ነው።
እሺ በቃ ስለዚህ አምላክ ነው የሞተው በልስ።
አልልም።
እሺ አምላክ ኢየሱስ አምላክ አይደለም በልስ።
አልልም። እ?
ኢየሱስ አምላክ አይደለም በልስ።
صلاة المغرب.
ግን ይሄን ያህል ጥላቻ ለምን አስፈለገ? አንተ ሙስሊም ስለሆንክ ብቻ።
ይኸው አሁን አንተ የሰራው ስህተትን ላሳየህ።
አዎ፣ ስህተቱን ንገረኝ።
ኢየሱስ አምላክ ነው አልክ። ልብ አድርግ። ኢየሱስ አምላክ ነው ካልክ የሞተው ኢየሱስ ነውና ኢየሱስ ምን ይሆናል? አምላክ ሆኖ አምላክ ሞተ ልትለኝ ነው። አምላክ ደግሞ አይሞትም። አንደኛ ጢሞቴዎስ ላይ ምዕራፍ 6 ቁጥር 16 ላይ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይችልም አለ። ተግባባን። ስለዚህ ኢየሱስ አምላክ አይደለም ማለት ነው። አጭሩ አለቀ። ኢየሱስ አምላክ ነው ካልክ ችግር ውስጥ ገባ ማለት ነው። ትልቅ ችግር ውስጥ በቃ የሞተው አምላክ ነው ልትለኝ ነው። አምላክ ይሞታል? አይሞትም። እኔ እናንተን የፈጠረን አምላክ አይሞትም። ዓለማትንና በሰማይና በምድር መካከል ያለውን እኛ የምናውቀውን የማናውቀውንም ነገር የፈጠረው አንዱና ብቸኛው አምላክ አይሞትም። የሚሞት የሚበሰብስ እንደኔና እንዳንተ ምግብ የሚበላ ሽንት ቤት ሄዶ ቆሞ የሚሸና ምናምን፣ ኧረ በእናትህ ኧረ ተው ተው እንዴ! ምግብ እኮ ስትበላ አንጀት የሚባል ነገር አለ እኮ። አንጀት ውስጥ ምንድን ነው የሚቀመጠው? ያ ሽንት ቤት ሄዳ አንተ እንደዛ የምትጸየፈውን ነገር አምላክ ተሸክሞት ይዞራል እያልከኝ ነው? No, no። አንተ የምትጸየፈውን ነገር አምላክ ያደርገዋል? No፣ አይሆንም። ስለዚህ ኢየሱስ ሰው ብቻ ነበረ፣ ከማርያም የተወለደ ወንድ ልጅ ነው። ለዛ ነው መልአኩም እኮ እንዲህ አለ፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ጌታ አምላክ የሚባል አለ፣ ለእሱ የዳዊትን ዙፋን የሚሰጠው እሱ ወንድ ልጅ እንደ አንተ ጾታ ያለው እንዴት አንዱ አምላክ ተገረዘ? አይችልም። አንዱን አምላክ ማን ነው የገረዘው? ሲሱ ይሆናል እንዴ? ሲጀመር ምን ያደርግልህ? በምን ታውቀዋለህ መሰለህ? ለዛ እኮ ነው ቆሮንቶስ ላይ ሲናገር ምን አለ? ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን አለ። በቃ አብ ማለት የኢየሱስ አባት የሁሉ አባት የሆነው። ለዛ ነው ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ለዛ ነው ኢየሱስ አባቴ ብሎ የሚጠራው የሁሉም ነው፣ የኢየሱስ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ መቅደላዊት ማርያምን ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አድርጋለሁ ብለሽ ንገሪያቸው። የኢየሱስ አምላክ የነሱ አምላክ፣ የኢየሱስ አባት የነሱ አባት። ኢየሱስ አስተምሮ የሄደው እኔ አምላክ አለኝ አንድ አምላክን አምልኩ የሚል አስተምሮ ነው አስተምሮ የሄደው። ከዛ በተረፈ አምልኩኝ፣ ስገዱልኝ፣ እኔ ነኝ አምላካችሁ ብሎ አላስተማረም። ታዲያ አላስተማረውን ለምንድን ነው የምንከተለው? አይደል እንዴ? ሲሱ እሱ ያስተማረው ነው መስማት ያለብን። በቃ ታዲያ እንደኔ እኔ የፈለገ ነገር ይመጣል እንጂ እንደኔ ሰውነት ያለው ሽንት ቤት ሄዶ ቆሞ ወይ ቁጭ ብሎ የሚሸና እንዴት አድርጌ ነው አእምሮ የሚቀበለው? እንዴት ነው ማለት እንዴት ነው የሚስማማው ከአእምሮ ጋር? አይስማማም፣ ሊስማማም አይችልም።
ሙስሊም ስለሆንክ አላህን አይተዋል ማለት ነው። ይቺ ማለት ነው።
አላህን አላየነውም። አላህን ሳያዩ ያመኑ ተብሏል አይደለ? አይደለ እንዴ? እዚህ ሳናየው ነው አምላካችን መልእክተኞችን ልኮልናል። እነዛ መልእክተኞች ከነ አዳም ጀምሮ እነ ሄኖክ አሉ፣ እነ ኢድሪስ ይባላሉ በእኛ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ ነገዶቹ ሁሉ ሌሎችም በተመሳሳይ ደግሞ ሌሎችም አሉ። እነ ሰለሞን፣ እነ ዳዊት፣ እነ ሙሴ፣ እነ ኢየሱስ፣ እነ ነቢዩ መሐመድ ዓለይሂ አፍደሉ ሰላቱ ወሰላም በሁሉም ላይ አላህ ሰላም ይሁን። እነዚህ ነቢያትን ሁሉ ልኮልናል አንዱ አምላክ። በቃ እነዚህ ነቢያት የተላኩት እንዲመለኩ ሳይሆን መልእክትን ሊያደርሱ ነው። ለዛ እኮ ነው ኢየሱስ እኔ እውነትም መንገድም ሕይወትም ነኝ አለ። እውነት መንገድ ነው። ወዴት ነው የሚያደርሰው? በእኔ በቀር ወደ አብ የሚመጣ የለም ያለው።
ግልጽ ነው። ወለካሉ ተቋረጠ። እስከዛ እኔ ልጉረስ እስቲ እርቦኛል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንዴ ምሳዬን ልብላበትና።